ጥሪያችሁ ተቀብሎ ስለመጣችሁ በጣም እናመሰግናለን። በስልጣን ተጋፍተናል፣ ስልጣን ለእኛ ይገባል እያሉ ነው።
ስልጣኑን ስትቆጣጠር ሃይማኖትህን ማስፋት ከፈለግ ታሰፋለህ፣ ሌላው ቢቀር ማለት ነው። ወይም ደግሞ ወደ ፍትሃዊነት እንዲመጣ።
በሱፍያ ውስጥ ተደብቀው ሁላችንም አቅፈናቸዋል። አሁን ግን በየክልሉ ጎልተው ታውቀዋል። አፍርሰውታል። አንድነቱን ንደውታል። ሙስሊሙ አንድ ሆኖ ክርስቲያኑ ሙስሊሙ አገሩን ማስከበር ሰላሙን ማስከበር ይገባል።
እንዴት ለክርስቲያኑ ጥሪ ያቀርባሉ ብሎ ይንጨረጨራል? እንዴት ለኢትዮጵያን ጥሪ ያቀረቡ ብሎ ይንጨረጨራል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ይበል። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ደግሞ ሙፍቲ ሀጂ ዑመር ከስልጣን ከወረዱ በኋላ የሰጠው መግለጫ አለ። ከዛ በኋላ ደግሞ ለክርስቲያንም ለእስላምም ጥሪ አቀርቦ ነበረ። ለመላ ኢትዮጵያምም ጥሪ አቀርቦ ነበር። በዚህ ምክንያት በዚህ የተነሳ ብዙዋችሁ ጥሪን ተቀብሎ የመጡት በዚህ ሰሞን እየተናፈሰው ብዙ ነገር አለ። ይሄን ተመልክቶን ዛሬም አብረን እንመለከታለን። የእርሶ ጥሪ ተቀብለው አንዳንድ ሰዎች እሱን ተጠቅሞ ብዙ ነገር እያወሩ ይገኛሉ። እስኪ ለመጀመሪያ ቪዲዮን አይተን ተመልሰን እንገናኝ። ወደ ቪዲዮ።
አይ፣ እኛ ውስጥ ያሉ ወሃብዮች ታሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸውም።
በእነሱ ምትክ እኮ ነው ስራ አስፈጻሚ።
በእነሱ ምትክ እኛ ስራ አስፈጻሚ ሌላ እንተካለን ብለን ወስነናል። ሌላው በየክልሉ ያለው እውነትና ውሸት ግልጽ ነው የሚሆነው። ፊት በሙስሊሙ ውስጥ ተደብቀው፣ በሱፍያ ውስጥ ተደብቀው ሁላችንም አቅፈናቸዋል። አሁን ግን በየክልሉ ጎልተው ታውቀዋል። ዛሬ ተነሱ የሆነ አልሐምዱሊላህ ዋሃብያ ነው። ከነሱ ያልሆነ ዲኑን ያስከብራል። እኛ በሀገራችሁ አትጠቀሙ አይደለም የምንላቸው። ከዛሬ ጀምሮ በሀገራቸው በሰላም መኖር ይችላሉ። እኛም በሰላም መኖር እንችላለን። አንድነቱን አፍርሰውታል። አንድነቱን ንደውታል። ሙስሊሙ አንድ ሆኖ ክርስቲያኑ ሙስሊሙ አገሩን ማስከበር ሰላሙን ማስከበር ይገባል፣ ተኛ በኩል ሊቆም ይገባል እያልን ነው። ሌላ የለውም።
እየሰማችሁ ነው። በጣም ያሳዝናል። በዚህ እኔ የምለው ነገር የለም። እንደዚህ ትልቅ ሰው ሰውን ሲያከፋፍል፣ ሰው እንደዚህ ነገር ስል አያምርብህም። እንደዚህ ለኔ እንደኔ ከሆነ በጣም ያሳዝናል። በጣም አንጀት ይበላል። ጥሪ ማቅረባችሁ ጥሩ ነው። እኛ ዋቢዮች፣ እኛ ሱፊዮች፣ እኛ ምናምን ብሎ ከምንከፋፈል ይልቅ ጥሩ ነገር ብናወራም ስልጣን ዛሬ ቢወርድም ነገ ሊመለስ ይችላል። ለስልጣን ብለን ለምን ስማችን ምላሳችን እናቆሻለን? ከሙፍቲ ይህን ነገር ማውጣቱ በጣም ያሳዝናል። እኔ እንደዚህ ነገር ይሄ እንደዚህ የሰገጤ ነገር ያወራሉ ብሌም አልጠበቅኩም ነበር። ግን እኔ ከእርሶ በላይ ስለማላቅ ብዙ ውስጥ ብዙ ሌላ ነገር ውስጥ አልገባም። ግን የእርሶ መግለጫ እንደሚያመለክቱ ከሆነ ሌላ ነገር ሌላ ጉዳይ ውስጥ ያለው ነገር ይመስላል። የስልጣን ጉዳይ ነገርም ይመስላል። ስልጣኑ እንደምታውቁት ያው ለቋሉ፣ ለጊዜ ለ3 ወር ለቋሉ አሉ። 46 ዓመት ስልጣን ውስጥ ነበሩ። 46 ዓመት ውስጥ ለሙስሊም ምን ትርፋማ አደረጉ? ሙስሊም ምን ለሙስሊም አንድ ነገር ቋሚ ነገር ምን አስቀመጡ? እስከ ዛሬ እንደሚያወራው ከሆነ 46 ዓመት ይባላል። እሺ ችግር የለም። ሌላ ሃይማኖትም ጥሪ ስላቀረቡ ብዙ ሌላ ሃይማኖትም እየተሳተፉ ይገኛሉ። የእነሱ ደግሞ የተሳትፎ ከሙስሊም ይልቅ ክርስቲያኖችም እየተሳተፉ ነው። እስኪ እነሱም የመጅልሱን አሳሳቢ ነገር የተሰሙ የእነሱ ሰምተን ተመልሰን እንገናኛለን። የትም እንዳትሄዱ። እቺ ቪዲዮ like፣ share አድርጉ።
የሚንጨረጨሩ አሉ። ሀጂው ለሙስሊሙ ብቻ አይደለም ጥሪ ያቀረቡት፣ ለክርስቲያኑም ጥሪ አቅርበዋል፣ ለኢትዮጵያ ሕዝብ ጥሪ አቅርበዋል። ይሄኔ ያ ያልኩሽ ቡድን እንዴት ለክርስቲያኑ ጥሪ ያቀርባሉ ብሎ ይንጨረጨራል። ይሄ እንዴት ለኢትዮጵያን ጥሪ ያቀረቡ ብሎ የሚንጨረጨራል። ግን ይኸው እዚህም ላይ እንደሰማችሁት ለኢትዮጵያ ለክርስቲያኑም ነው እወቁልን እያሉ ያሉት።
በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት፣ የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ።
ታችሁ ሰምቼ ተመልሼ መጥቻለሁ። ምን ችግር አለው? ስልጣን ካወረዳችሁ ለእናንተ ጸባይ ታይቶ ለእናንተ እውቀት ታይቶ አሁንም ተመልሳችሁ ትመጣላችሁ። ግን ሌላው ደግሞ መጅልሱ ውስጥ ገብቶ ሌላ ሃይማኖት እነሱ ገብቶ ሌላ ነገር ማውራት አይገባም ነው የሚለው። ለስልጣን ነው ይሄ ሁሉ ጥሪ ያቀረባችሁ? አይ ይህች ስልጣንማ ውስጥ ያለች ነገር እኔ አላቅም። አንድ ቀን ገብቼ ማያት እፈልጋለሁ። ለእኔ ስልጣን ከሰጣችሁ ነው ለማለት ፈልጌ ነው። እንደዚህ ሊያወግዙ ይገባል ብለው ብዙ ሰዎች እየተሳተፈ ይገኛል። እስኪ ሌላም አለ። ሌላ ቪዲዮን አይተን ተመልሰን
የመጀመሪያው ነጥብ ኦርቶዶክስ really politically conscious ናቸው ወይ መሪዎቹ? አቤቱታ ሲያደርጉ ትሰማለህ። በስልጣን ውስጥ አይተሃል የሲኖዶሱ መግለጫ፣ በስልጣን ውስጥ ተገፍተናል፣ ተገፍተን why ለምንድን ነው በስልጣን ውስጥ ተገፍተናል?
በስልጣኑ ተገፍተናል።
I am the part of the power። ስለዚህ ስልጣን ውስጥ መግባት አለብኝ ብላ የማትሄድበት ምክንያት ምንድን ነው? ምክንያቱም ልንገርህ፣ ስልጣኑን ስትቆጣጠር ሃይማኖትህን ማስፋት ከፈለግ ታሰፋለህ፣ ሌላው ቢቀር ማለት ነው። ወይም ደግሞ ወደ ፍትሃዊነት እንዲመጣ ህልውና አደጋን ጠብቀህ ከሌሎቹ ጋር ተቻችለህ የምትኖርበትን ነገር በኩል ሚዛን የምትታይበትን ነገር
ድምጽ በመስጠት ነው ወይንስ ሃይማኖታዊ መንግስት?
Whatever። አሁን እኔም የ existence ጥያቄ
ናለን። ጥሪያችሁ ተቀብሎ ስለመጣችሁ በጣም እናመሰግናለን። በስልጣን ተጋፍተናል፣ ስልጣን ለኛ ይገባል እያሉ ነው ብለው እያንጨረጭራሉ የሚለው ነገርም አንስተዋል። ይሄ ለኢስላም ስለተቆረቆራችሁ በጣም ደስ ይላል። Okay፣ ሙፍቲም ያው ጥሪያችሁ ብዙ ሰው ተቀብለዋል። በዚህ ምክንያትም ደግሞ እስኪ የመጅልሱ ፕሬዝዳንት ተቋቋሙ የሚለው ነገር እስኪ ትንሽ ሰምተን እንገናኛለን። አብሽ አይዛችሁ።
በመሰባሰብ ያሳለፉትን ውሳኔዎች ለህዝብ ይፋ ማድረጋቸው ይታወቃል። ይህንንም ተከትሎ የስራ አመራር ቦርድ ከዚሁ ከነበሩት ዑለማዎች መካከል መመረጡ ይታወቃል። የመጅሊስ ጊዜያዊ ፕሬዝዳንት እንዲሁም ምክትል መመረጡ ይታወቃል። ሙፍቲ ሀጂ ዑመር እድሪስ እንዲሁም ዶክተር ጄይላን ከድር ደግሞ ወደ ላይኛው የፈትዋ ምክር ቤት እንዲካተቱ ሃይማኖታዊ ብይን ለማህበረሰቡ እንዲሰጡ ውሳኔ መተላለፉ
ጡምን ተመርጧል። ያው ሙፍቲም አሁንም አልወረዱም፣ ያው ከፍ ብለዋል። ዶክተር ጄላን ጋራ አዎ አንዳንድ ፈትዋ እንድሊሰጡ፣ ፈትዋ ጥሩ ነው፣ ለሰው ያስተምራል። አንዳንድ ነገር እንደዚህ ነገር ቦታ መቀመጥ ነው እንጂ ለፕሬዝዳንት ጊዜም ትንሽ ስለገፋችሁ ለፕሬዝዳንት ለሌላ ሰው ለወጣት ብዙ ነገር እስላም አንድነት ተንከባክቦ አንድ ቦታ የሚያደርስበት ተሰጥቷል። ኢንሻአላህ ለወደፊትም ጥሩ ነገር አላህ ያሰማልናል ብለን እናስባለን። እስኪ የመጨረሻ ቪዲዮ ደግሞ ሰምተን እንለያያለን።
ከአርሲስ ጋር በእምነት ከማይመስሉ ጋር አትጸልይ። ይህንን ብታደርግ ክህነት ይያዛል። አማኝ ከሆነም ከፍተኛ ጥፋት ስለሆነ ቅጣቱ ከበድ ይላል። በእምነት ከማይመስል አይ እሳቸው እኮ ምግብ ነው የተመገቡት ትለኝ እንደሆነ አንዳንድ ሰዎች ኧረ ፍትሐ ነገሥትን ለመንቀፍ የሚሞክሩ ሰዎች አሉ። ፍትሐ ነገሥት የቤተክርስቲያናችን የስርዓት የሕግ መጽሐፍ ነው። ግን መጽሐፍ ቅዱስ ላይ ፈልጋችሁ ከሆነ ቅዱስ ዮሐንስ ሐዋርያ በመልእክቱ ይህንን ትምህርት ወደ እናንተ የማያመጡትን ሰዎች ወደ ቤታችሁ አታስገቧቸው፣ ወባሃሂ ጥቀ ይትበልዎሙ፣ ሰላም እንኳ አትበሏቸው ብሏል። ይሄ የመጽሐፍ ቅዱስ የሐዋርያው የቅዱስ ዮሐንስ የፍቅር ሐዋርያ የተባለው የጻፈው ነው። እኛ ለምን ተፋቀሩ አይደለም። ይሄ የፍቅር ስራ አይደለም፣ የፖለቲካ የካድሬነት ስራ ነው።
ተቻችለን እንደዚህ እንኖራለን ብለን ያው አብረን እንኖር የምለው ነገርም ያው ብዙ ማብራሪያ ሰጥተዋሉ። ይሄ ትክክል አይደለም የምለው ነገር ያው ሰምታችኋል።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።